የማይወጡበት ችግር ውስጥ የገቡ ተማሪዎች አሉ። የማይወጡበት ችግር፣ የማይወጡበት ሱስ፣ የማይወጡበት toxic relationship፣ የማይወጡበት ህይወት ውስጥ የገቡ ሰዎች አሉ። እነዚህ 10 አይነት የማያስፈልጉን ጓደኞች አሉ፣ ወይም 10 አይነት አብረናቸው መሆን የሌለብን ሰዎች አሉ። ማለት አብረናቸው ብንሆን እኛንም አብረው የሚመርዙን አይነት ባህሪ ያላቸው ወይም የሚመርዝ አይነት character ያላቸው ሰዎች አሉ። ከሰው ጋር አብራችሁ አትሆኑ አይባልም ምናምን ይላሉ። I know፣ ግን መቀየር የማይችሉ ከሆነ ወይም ደግሞ ራሳቸውን መለወጥ፣ አስተሳሰባቸውን መለወጥ የማይችሉ ከሆነ ከኛ ጋር መሆን የለባቸውም ማለት ነው። ቢያንስ እሱ ከኛ ጋር መሆን ባይኖርባቸውም እኛ ግን ራሳችን መጠበቅ አለብን። ወይም አብራችሁ መሆን የሌለባችሁ ወይም ደግሞ ራሳችሁን መጠበቅ ያለባችሁ አይነት ሰዎች ናቸው እነዚህ ሰዎች። ሰላም፣ እንዴት ቆያችሁ? ከዚህ በፊት ነባር ለሆናችሁ ወይም ለምታውቁኝ ሰዎች በድጋሚ ስላገኘኋችሁ ደስ ብሎኛል። አዲስ ለሆናችሁ ደግሞ ስሜ ቤተልሔም እባላለሁ። በሙያዬ የዩኒቨርሲቲ መምህር እንዲሁም የስፖርት coach ወይም fitness coach እንዲሁም ደግሞ በተጨማሪ ማስተርስ ወይም ሁለተኛ ዲግሪን exercise psychology ስለሆነ የጨረስኩት personal development ለሚፈልጉ ተማሪዎች ከስራዬ ውጭ በነፃ እንዲሁም ደግሞ ለስፖርተኞች psychological skill training ኦችን በነፃ counseling እሰጣለሁ ወይም counsel አደርጋለሁ ማለት ነው። በዛሬው ፕሮግራማችን የምናየው ስለ toxic relationship፣ በጣም ስለምፈራው እና ስለምጠላው relationship ነው፣ ወይም ደግሞ toxic friendship የሚባሉት ማለት ነው። በዙሪያችን ስላሉ ሰዎች፣ በዙሪያችን ካሉ ሰዎች እንዴት መጠንቀቅ አለብን፣ በዙሪያችን በጣም negative ከሆኑ ሰዎች እንዴት መጠንቀቅ አለብን፣ ወይም ደግሞ የማያስፈልጉን ጓደኞች፣ የማያስፈልጉን ግንኙነቶች ምን አይነት ግንኙነቶች ናቸው የሚለውን አብረን እናያለን ማለት ነው። ወይም ምን አይነት character ያላቸው ሰዎች ናቸው በዙሪያችን መሆን የሌለባቸው፣ ወይም በዙሪያችንም ካሉ ደግሞ መጠንቀቅ ያለብን ምን አይነት ሰዎች ጋር ነው የሚለውን ነው የምናየው። ወይም toxic friends የሚባሉ ሰዎች እነሱ ምን አይነት ሰዎች መሰላችሁ? የመጀመሪያው በአንደኛ ደረጃ የምናየው ቀናተኛ ጓደኛ ነው። በቃ ቀናተኛ የ staff ሊሆን ይችላል፣ የስራ ባልደረባ ሊሆን ይችላል፣ ጎረቤት ሊሆን ይችላል፣ አብሯችሁ የሚውል ሰው ሊሆን ይችላል። በጣም ቀናተኛ፣ በጣም መርዝ የሆኑ ሰዎች፣ ጠማማ የሆኑ ሰዎች፣ ሌላኛው ሰው ሲሳካለት ምንም ደስታ የማይሰማቸው፣ ፈገግ ማለት የማይችሉ ሰዎች ናቸው። እነዚህ አይነት ሰዎች ማለት እናንተ ስለሌላ ሰው ራሱ ጥሩ ስታወሩ ደህንነት የማይሰማቸው ሰዎች ናቸው። ማለት ራሳቸውን ስለሌላ ሰው ጥሩ ከተወራ ራሳቸውን በ negative side ወይም ደግሞ በተቃራኒ side ነው የሚያስቀምጡት እና እነዚህ አይነት ሰዎች በጣም ክፉ ሰዎች ናቸው። እውነት ለመናገር ለእኛም አይሆኑንም። ስለሌላ ሰው ጥሩ ነገር ሲወራ ያንኛውን ሰው መጥፎ ነገር ወይም ደግሞ ሌላ ክፋት ለመቀባት የሚሞክሩ አይነት ሰዎች፣ የሌላውን ስም ለማጥፋት የሚሮጡ አይነት ሰዎች ናቸው እና አይናቸው ላይ ታዩታላችሁ። በቃ ሌላ ሰው ጥሩ ነገር ሲወራ ወይኔ የተሳካለት ደስ ሲል ምናምን ሲባል ክፊት የሚላቸው ሰዎች፣ በቃ ባህሪያቸውን የሚቀይሩ አይነት ሰዎች ናቸው እና እንደነዚህ አይነት ሰዎች ጓደኛችን ሊሆኑ አይገባም። በዙሪያችንም መኖር የለባቸውም። እስቲ ማለት በዙሪያችን ለመኖራቸው እንዳይኖሩ ማድረግ ባንችል እንኳን እኛ አብረናቸው ልንሆን የማይገቡ አይነት ሰዎች ናቸው። ምክንያቱም እኛም ሲሳካልን ደስ እንደማይላቸው መገመት መቻል አለባቸው። በሁለተኛ ደረጃ የምናያቸው ደግሞ በጣም ጨለምተኛ የሆኑ ጓደኞች ናቸው፣ ወይም ጨለምተኛ የሆኑ ሰዎች። እነዚህ አይነት ሰዎች በቃ በእግዚአብሔር ስም በቃ ማማረር አያቆሙም። ለሁሉም ነገር የሚያማሩበት complain አላቸው፣ ለሁሉም ነገር። እነዚህ ሰዎች በጣም አሰልቺ የሆኑ ወይም ደግሞ በጣም toxic የሚባሉ ወደ ጨለምተኝነት የሚወስዷቸው አይነት ሰዎች ናቸው። ለሁሉም ነገር የሚያማርሩበት ነገር አላቸው። በጣም ይቅርታ አድርጉልኝ፣ እኔ ከእነዚህ ሰዎች ጋር 15 ደቂቃ ቁጭ ብዬ ቡና መጠጣት አይሆንልኝም። በጣም ይጨንቁኛል። በቃ የሚያማሩት ነገር ብዛቱ፣ ስለ መንግስት ያማራሉ፣ ስለ ኑሮ ያማራሉ። እስቲ አሁን ስለምንበላው ምግብ በመዳበሪያ ስለመሰራቱ ያማራሉ። በቃ በመዳበሪያ የተሰራ ምግብ እየበላን፣ በመዳበሪያ ያደገ ሰብል እየበላን እንዴት ጤነኛ እንሆናለን ብለው የሚያስቡ ሰዎች ናቸው። በጣም toxic ናቸው። እውነት ስለ condition ኑ ያማርራሉ፣ ዝናብ ሲሆን ያማርራሉ፣ ፀሐይ ሲሆን ያማርራሉ። በቃ የማያማርሩበት ነገር የለው፣ የማያማርሩበት ነገር። ስለዚህ እነዚህ ሰዎች ጋር በጣም አብራችሁ በቆያችሁ ቁጥር እናንተም ያው እየሆናችሁ ነው የምትሄዱት። ማለት አብራችሁ ጨለምተኛ እየሆናችሁ እየተጋባባችሁ ነው የሚመጣው። የእነሱን ባህሪ እየወረሳችሁ ነው የምትመጡት። ምክንያቱም ጓደኝነት ወይም አብሮ መኖር ማለት የአንደኛው ባህሪ ወደ አንደኛው እንዲጋባ ያደርጋል። እነዚህ ሰዎች ስለ ሰው አለመታመን፣ ስለ ዘመኑ ክፋት፣ ስለ እምነት ሰዎች ራሱ የሚሰጡት የሚያማርሩት በቂ ነገር አላቸው። የእምነት ሰዎች ጥሩ የእምነት ሰው ባለመሆናቸው የሚያማርሩት በቂ ነገር አላቸው እና በቃ የማያማርሩት ነገር የለም ነው የማያማርሩት ነገር። ስለዚህ እነዚህ ሰዎች ጋር በታሪክ ጓደኛ ከሆናችሁ የወደፊት ህይወታችሁን እያጠፋችሁት ነው ያላችሁት። I mean የወደፊት ህይወታችሁ በታሪክ ስኬታማ ሊሆን አይችልም። በጣም ጨለምተኛ ነው የምትሆኑት። ጭራሽ በዚህ ምድር መፈጠር ምንም ሳይጎላችሁ በዚህ ምድር መፈጠራችሁን እያማረራችሁ የምትኖሩ ነው የምትሆኑት። ስለዚህ በተቻለ አቅም ከእነዚህ ሰዎች መሸሽ አሊያ ደግሞ ቢያንስ መረዳት ይኖርብናል። እነሱ ያሉበትን condition ወይም ያሉበትን ሁኔታ understand አድርገን ራሳችን መጠበቅ ይኖርብናል ማለት ነው። በሶስተኛ ደረጃ የምናያቸው ደግሞ በጣም ሀሜተኛ የሆኑ ሰዎች ናቸው። በጣም ሀሜተኛ የሆኑ ሰዎች፣ ሌላ ሰው ካላወሩ ጨዋታ የማይሞቅላቸው የሚመስላቸው ሰዎች፣ ስለ ሌላ ሰው ካላወሩ እነሱ ተደማጭነት የሚያገኙ የማይመስላቸው ሰዎች፣ በቃ ስለ ሌላ ሰው ካልተወራ ምንም ወሬ ያወሩ የማይመስላቸው ሰዎች አሉ። በጣም ሀሜተኛ የሆኑ ሰዎች ማለት ነው። እነዚህ ሰዎች ክፋታቸው ስለ ሌላ ሰው ማውራታቸው ብቻ አይደለም፣ እናንተም ዘወር ስትሉ ስለ እናንተ መጥፎ ነገር ማውራታቸው ነው። ስለዚህ የማይታመኑ አይነት ሰዎች ናቸው። እነዚህ አይነት ሀሜተኛ ሰዎች በቃ ስለ ሌላ ሰው ክፋት፣ ስለ ሌላ ሰው ጥሩ መጥፎ ነገር ወይም ስለ እንትን አደረገ፣ እንትና እንትን አደረገ፣ እንትና እንትን በዚህ ወጣ በዚህ ወጣ አይመለከታችሁም። እንደዚህ አይነት ሰዎች የእናንተ ጓደኞች ሊሆኑ አይገባም፣ አያስፈልጉም ማለት ነው። ሌላኛውና በአራተኛ ደረጃ የምናያቸው ደግሞ አጉል ዘመናዊ የሆኑ ሰዎች አሉ። በቃ ዘመናዊ ነን ብለው የሚያስቡ ሰዎች አሉ። አጉል ዘመናዊነት የሚያጠቃቸው ሰዎች። እነዚህ አይነት ሰዎች እንዴት መሰላችሁ? ሁሉንም ነገር ላይ ችግር የለውም፣ በሁሉም ነገር ችግር የለውም ነው። ሱስን ብትሞክሩት ችግር የለውም። ጫቱን ብትሞክረው ምን ችግር አለው? እነዚህ ሰዎች በጣም አደገኛ ሰዎች ናቸው። ማለት አሁን ለስላሳ ይመስላል አይደል? ምን ችግር አለው? ብትጠጣ ምን ችግር አለው? ብታጨስ ምን ችግር አለው? ማለት date ብታደርግ ምን ችግር አለው? ማለት ለምን ትልቅ ሰው አይሆንም? ለምን sugar daddy ጋር አይሆንም? Date ብታደርጊ ምን ችግር አለው? Just የማትፈልጊውን ነገር ብትሞክሪ ምን ችግር አለው? Just ከሚስት በላይ ብትደርብ ምን ችግር አለው? ማለት ምን የሌለው ችግር አለ? በጣም ይቅርታ አድርጉልኝ፣ እንደነዚህ አይነት ሰዎች የሲኦል በር ናቸው። በቃ መግቢያው ለሁሉም ነገር ችግር የለውም ነው የሚሉት። በቃ ለሁሉም ነገር ችግር የለውም። I mean ለቀና ነገር እኮ አይደለም። በጣም ከባዱ ነገር አጉል ዘመናዊነት መሆኑ ነው። ለቀና ነገር dream ህን ብትሞክረው ምን ችግር አለው? ሊሳካልህ ይችላል። ለምን ንግዱን ብትሞክረው ምን ችግር አለው አይሉም። እነሱ ችግር የለውም የሚሉት በጣም ማለት ሱስ የሆኑ ነገሮች ላይ፣ በጣም የማያስፈልጉ ነገሮች ላይ፣ በቃ ጥሩ ያልሆኑ ነገሮች ላይ ነው ምን ችግር አለው የሚሉት። ቤተሰባችሁን የሚያፈርስ፣ ህይወታችሁን የሚያፈርስ ነገር ላይ፣ አላማችሁን የሚያስት ነገር ላይ ነው ምን ችግር አለው የሚሉት። ምን የሌለው ችግር አለ? መጀመሪያ አለማስተዋላችን ያመጣው ችግር ነው ይሄ። በነገራችን ላይ አጉል ዘመናዊነት እየመሰለን ሙሉን የሌላኛውን መጥፎ ነገር ሙሉ ተቀብለን ሞክረን እንየው የሚባል ነገር፣ ሁሉም ነገር experiment አይፈልግም። By the way ማለት እንደዚህ በተለይ ብትጠጭ ምን ችግር አለው ቢለኝ እንዴ ባልጠጣ ምን ችግር አለው? የመጀመሪያው ነገር ባላውቀው፣ መጥፎ ነገርን ባላውቀው ምን ችግር አለው? ሱስን ባላውቀው ምን ችግር አለው? ያን እንኳን ማለት ባትችሉ ምን የሌለው ችግር አለ? ምክንያቱም ምን ችግር አለው ተብሎ ተሞክሮ፣ ይቅርታ አድርጉልኝ፣ እኔ ከካምፓስ ተማሪዎች ጋር ስለሆነ ብዙ ሰዓት የምሰራው፣ በጣም የማይወጡበት ችግር ውስጥ የገቡ ተማሪዎች አሉ። የማይወጡበት ችግር፣ የማይወጡበት ሱስ፣ የማይወጡበት toxic relationship፣ የማይወጡበት ህይወት ውስጥ የገቡ ሰዎች አሉ። ስለዚህ ሁሉንም ምን ችግር አለው የሚሉ እንዝላል የሆኑ ሰዎች ናቸው። እንዝላል። ስለዚህ እነዚህ አይነት ሰነፍ ሰዎች ጋር ጓደኛ መሆን አያስፈልግም። ወይም ደግሞ ቢያንስ በዙሪያችሁ ካሉ take care yourself ማለት መጠንቀቅ፣ ተጠንቀቋቸው። በቃ በጣም የሚያስፈሩ ሰዎች ናቸው። ሌላኛውና አምስተኛ ደረጃ ላይ የምናየው ደግሞ ጥቅመኛ የሆኑ ጓደኞች ናቸው። ማለት ጥቅመኛ የሆኑ ሰዎች ከእናንተ ምንም ጥቅም እስካላገኙ ድረስ ከእናንተ ጋር አይቆዩም። እናንተ በጥቅም ነው የምትይዟቸው በግዴታ። እኔ ፍቅረኛ ልትሆን ትችላለች፣ ፍቅረኛሽ ሊሆን ይችላል፣ ጓደኛ ልትሆን ትችላለች፣ whatever በጥቅም ከያዛችኋቸው የሆነ ቀን ከእናንተ ያለውን ሲያጡ ትተዋችሁ ነው የሚሄዱት። እነዚህ አይነት ሰዎች በጣም ራስ ወዳድ የሆኑ self centered የሚባሉ አይነት ሰዎች ናቸው። በጣም ጥቅመኛ ናቸው። ሁሉንም ነገር እናንተ እንድታደርጉ ነው የሚፈልጉት። ተማሪ ከሆናችሁ assignment ኡን እናንተ እንድትሰሩት፣ still relationship ኡን እናንተ ተሸክማችሁ እንድትይዙት፣ ምንም አይነት ጥፋት እንዳታጠፉ ምናምን የሚጠበቅባችሁ በቃ በጣም ጥቅመኛ የሆኑ ሰዎች፣ በጣም self centered ራስ ወዳድ የሆኑ ሰዎች ናቸው። So እነሱ የሚፈልጉትን ነገር ካላደረጋችሁላቸው የእናንተ ጓደኛ መሆን የማይችሉ ወይም ከእናንተ ጋር መሆን የማይችሉ አይነት ሰዎች ናቸው። እነዚህ አይነት ሰዎች አያስፈልጉም ሲጀመር። ጓደኝነት ማለት አብሮ መሆን፣ መተጋገዝ፣ በጋራ እኩል መተሳሰብ መቻል ነው እንጂ አንዱ ተሸካሚ አንዱ እንትን አይደለም፣ አንዱ ጫኝ አንዱ ተሸካሚ ምናምን አይደለም። እሺ፣ ሰው እንደዚህ አይነት ሰዎች አያስፈልጉም። ጥቅመኛ ብቻ የሆኑ ሰዎች አያስፈልጉም። ሌሎች ደግሞ ተማሪዎችንን በጣም አብዛኛው ነገር የሚያጋጥመን ወይም ሌሎችም ሰዎች ልንሆን እንችላለን፣ ተማሪ ላንሆን እንችላለን እና የበታችነት ስሜት እንዲሰማችሁ የሚያደርጓችሁ ሰዎች ናቸው። እነዚህ ሰዎች የመጀመሪያው የበታችነት ስሜት እንዲሰማችሁ የሚያደርጓችሁ በሌላችሁ ነገር ነው። ለምሳሌ የሌላችሁን ነገር በማንሳት፣ የድሮ ጥፋታችሁን ወይም የድሮ ስህተታችሁን እንደ ቀልድም ቢሆን በማንሳት እናንተን የሚያሸማቅቋችሁ ሰዎች ናቸው። እነዚህ ሰዎች በታሪክ ከዙሪያችሁ ራሱ መሆን የለባችሁም። በጣም የበታችነት ስሜት እንዲሰማችሁ ነው የሚያደርጓችሁ። ማለት ቀጣዩን ህልማችሁ እንዳታቅዱ፣ ከስህተታችሁ የተማራችሁ እንዳይመስሏችሁ፣ እኔ እኮ ሁልጊዜ ማረባ ሰው ነኝ፣ ሰውም እኮ ሊወደኝ የማይገባ ሰው ነኝ እንድትሉ ያደርጓችኋል መጨረሻ ላይ። እነዚህ አይነት ሰዎች እናንተ ሌላኛው ሰው ጋር compare እንድታረጉ ነው የሚያደርጉት። ከሌላኛው ሰው ጋር ያወዳድሯችኋል። እናንተ ምን ያህል ትንሽ እንደሆናችሁ ከሌላኛው ሰው ጋር እያወዳደሩ ምን አይነት ምንም የማትረቡ ሰዎች እንደሆናችሁ እንዲሰማችሁ ነው የሚያደርጓችሁ። እነዚህ አይነት ሰዎች አያስፈልጉም። ጭራሽ በዙሪያቸው ራሱ ሊኖሩ የማይገባቸው፣ ከህይወታችሁ መወገድ ያለባቸው ሰዎች ናቸው። የበታችነት ስሜት እንዲሰማችሁ የሚያደርጓችሁ ሰዎች በቃ ከእነሱ ጋር ያወዳድሯችኋል። ከፈለጉ ከሌላ ሰው ጋር ያወዳድሯችኋል። ባጠፋችሁት ጥፋት ይቀልዳሉ። እንደ ቀልድ አስመስለው ቁስላችሁን እየቆሰቆሱ የሚያደሟችሁ አይነት ሰዎች በቃ እነሱ ጋር ስትሆኑ በቃ የበታችነት ስሜት ነው የሚሰማችሁ፣ የሆነ underline የመሆን ስሜት። ይሄ እነዚህ አይነት ሰዎች አያስፈልጉም። በቃ በህይወታችሁ ራሱ ማያስፈልጉ ሰዎች ናቸው። በሰባተኛ ደረጃ የምናያቸው ወይም ሰባተኛ ላይ የምናያቸው ደግሞ በቃ መለወጥ የማይፈልጉ ሰዎች አሉ። በቃ comfort zone ላይ ያሉ ሰዎች፣ መለወጥ መነካካት ምናምን የማይፈልጉ ሰዎች አሉ። እነዚህ አይነት ሰዎች በጣም ሰነፍ ሰዎች ናቸው። እነዚህ ሰዎች መለወጥ አለመፈለጋቸው አይደለም ችግሩ፣ ወይም ደግሞ የሚለወጡ ይመስላሉ ግን መለወጥ የማይፈልጉ መሆናቸው አይደለም እናንተ ጋር ችግር የሚያመጣው ማለት ነው። ችግሩ እናንተንም እንዳትለወጡ ያደርጓችኋል። ማለት እናንተ ለምታደርጉት ነገርም complain አላቸው። I mean የእናንተን ሙከራ አይወዱትም ማለት አይወዱትም። አሁን ለምሳሌ እንዴት ይሏችኋል መሰላችሁ? ከሰው ጋር ልገናኝ ነው፣ አዲስ ስራ ልሞክር ነው ምናምን፣ የሆነ ሰው ዛሬ ያገኛለሁ የሚያማክረኝ ሰው ቢዝነስ ምናምን ስትሏቸው እፍ ከእናንተ እኮ የምጠላው ባህሪያችሁ ነው ሊሏችሁ ይችላሉ። ከእናንተ የምጠላው ባህሪያችሁ ሁሌ አዲስ ሰው ማግኘት ነው፣ ሁሌ የሆነ ነገር መሞከር ነው ምናምን፣ ሁሌ ስብሰባ የምትይውን ነገር አልወደውም ምናምን እኔ ተብዬ አውቃለሁ። I mean እኔ ውሽ እኔ ከአንቺ የምጠላው ባህሪ ግን በቃ ይሄ ሁሌ ስብሰባ ሁሌ ሰው ላገኝ ምናምን የምትይውን ነገር ነው ብለውኝ ያውቃሉ። እነዚህ አይነት ሰዎች እንዴት አይነት ባህሪ ያላቸው መሰላችሁ? ነገ ሰርተን ማለት ለፍተን ሞክረን ጥረን እንቀይራለን የሚለውን ከመስማት ይልቅ ያለንን እንዴት አድርገን አብቃቅተን እንያዘው በሚል የሚያምኑ አይነት ሰዎች ናቸው ማለት ነው። ሌላኛው ደግሞ ነገ ኑሮን ዘና እንላለን ወይም ደግሞ ነገ ኑሮን ትልልቅ ቦታዎች ላይ ትልልቅ እንትኖች ላይ መድረኮች ላይ ዘና ማለት እንችላለን፣ ኑሮኝ ነገ ትልቅ ሆቴል ላይ ልጋብዛችሁ ከምትሏቸው፣ እንደዛ ከምትሏቸው ይልቅ አሁን ካላችሁ የ10 ብር ቡና ከሌላችሁ ደግሞ ተበድራችሁም ቢሆን ከእነሱ ጋር የሚሆነውን የማይሆነውንም እያወራችሁ እዛ ቡናችሁ ላይ እነሱ ጋር comfort zone ላይ ሆናችሁ እንድቆዩ ነው የሚፈልጉት። So የእነዚህ ሰዎች ችግር የእነሱ አለመለወጥ ወይም የእነሱ ለውጡን መጥላት ሳይሆን እናንተንም እንዳትለወጡ ጫና ያሳድሩባችኋል። So በጣም decent የሚመስሉ ሰዎች ግን ደግሞ መለወጥ የማይፈልጉ ሰዎች አያስፈልግም። እናንተን አይቀይሯችሁ። ምቾት ሊሰጧችሁ እኮ ይችላሉ፣ ላይገፏችሁ ይችላሉ፣ ምን ሊሆን ይችላል፣ ግን ከ comfort zone እንዳትወጡ ያደርጓችኋል። ስለዚህ እንደነዚህ አይነት ሰዎችም ጓደኛ ባታደርጉ እኔ እመርጣለሁ። ሌላውና በስምንተኛ ደረጃ የምናስቀምጣቸው ጓደኞች ወይም አብረውን ሲሆኑ መጠንቀቅ ያለብን ጓደኞች ሀሳባችሁን ተጭነው መቀየር የሚፈልጉ አይነት ሰዎች ናቸው። ማለት የሚጫኗችሁ ሰዎች የለም። እንዴት ነው? ለምሳሌ እናንተ ካሰባችሁት ከፍላጎታችሁ ውጪ ወይም እናንተ ካላችሁ ዓላማ ውጪ ወይም እናንተ ልታደርጉት ካሰባችሁት ነገር ውጪ ተጭነው በግዴታ ሀሳባችሁን እንድትቀይሩ የሚያደርጓችሁ ሰዎች አያስፈልግም። እነዚህ ራሳቸው የበታችነት ስሜት እንዲሰማችሁ ነው የሚያደርጉ ወይም ደግሞ ላደረጋችሁት ነገር እንዲጸጽታችሁ ያደርጓችኋል። በነገራችን ላይ እንደነዚህ አይነት ሰዎችን መቋቋም አልችልም እኔ እኔ መቋቋም የማልችላቸው አይነት ሰዎች ናቸው። እነዚህ አይነት ሰዎች ማለት እኔ ሀሳቤን የሚጫነኝ ሰው አልወድም። ያለ ፍላጎት የሆነ ነገር still ያለ ፍላጎት የምግብ መብላት አልወድም። በቃ አልችልም ሁላ። እነዚህ አይነት ሰዎች እንዴት አይነት ሰዎች ናቸው? በቃ ማንነታችሁን የእናንተ የሆነውን natural ኡን ወይም የእናንተ የሆነውን pure የሆነውን ነገር ከሌላ artificial ጋር እንድታገናኙት፣ ከሌላ ማለት artificial እንድታደርጉት፣ mix እንድታደርጉት፣ እናንተን ማንነታችሁን እንድትቀይሩ የሚያስገድዷችሁ አይነት ሰዎች ናቸው። የማትወዱትን ነገር በግዴታ እንድትወዱት የሚያደርጓችሁ ሰዎች ናቸው። ለመልካም ነገር ቢሆን ጥሩ ነው፣ ግን አይደለም። በጣም አብዛኛው ሰው ጫና የሚያሳድርባችሁ ለመልካም ነገር አይደለም። እውነት ለመናገር በቃ ዘመናዊ ለሚባል ነገር ወይ ደግሞ ለሚመስል ነገር ወይ ምናምን ነው እንጂ ያላችሁን pure የሆነ ማንነት ወይም ደግሞ ያላችሁን ንጹህ ማንነት እንድትቀይሩ ጫና የሚያደርጉባችሁ ሰዎች ወይም የእናንተን ማንነት መቀበል የማይፈልጉ ሰዎች ወይም የእናንተን ሀሳብ መቀበል የማይፈልጉ ሰዎች አያስፈልጉም። በነገራችን ላይ የሀሳብ ልዩነትን እኛም ራሳችን መቀበል መቻል አለብን። ሰውየው ምስር ወጥ የማይወድ ከሆነ በግዴታ እንዲወድ ላደርገው አልችልም። ሰውየው በቃ የሆነ ጫጫታ ቦታን ወይም ደግሞ ጭፈራ ቤት ምናምን የማይወድ ከሆነ accept ላደርገው ይገባል። በቃ አይወድማ፣ አይወድም። ስለዚህ የእሱን ሀሳብ መቀበል ወይም ደግሞ accept ማድረግ፣ የማይወደውን ነገር መረዳት ይጠበቅብናል። እኛም ሌሎችም ሰዎች ሀሳባችን ተጭነው በግዴታ የሚያስቀይሩን ከሆነ በታሪክ ራሳችን መሆን ስለማንችል በታሪክ ሊሳካልንም አይችልም። እነሱን እያማከረን፣ እነሱን ጓደኛ የስራ ባልደረባ አድርገን ሊሳካልን ስለማይችል አያስፈልጉም ነው። እንደዚህ አይነት ሰዎች አያስፈልጉም እንደኔ። ሌሎኞቹ ደግሞ እና ዘጠነኛ ላይ ያስቀመጥናቸው ደግሞ በቃ ራሳቸውን ከእናንተ ጋር የሚያወዳድሩ ሰዎች ናቸው። እነዚህ አይነት ሰዎች በጣም በስማም comfort የማይሰጡ ሰዎች ናቸው። በቃ በጣም ችግር ናቸው። ራሳቸውን ከእናንተ ጋር ማወዳደር ከጀመሩ በጣም ችግር ላይ ናቸው ማለት ነው። እነሱ A ሲያመጡ ደስ ብሏቸው A ያመጣሁ እኮ ምናምን ብለው አሳይተዋችሁ፣ እነሱ ሲሳካላቸው ደውለው እንትን ተሳካልኝ ይገርምሃል እኮ፣ እንትን ሊሄድ ነው፣ እንትን ደግሞ ተሳክቶልኝ ይገርምሃል ምናምን ብለው ነግረዋችሁ እናንተ ሲሳካላችሁ ቅሬታ ስሜት የሚሰማችሁ፣ ደስ የማይላቸው ሰዎች፣ እናንተ A ስታመጡ ቅር የሚላችሁ አይነት ሰዎች፣ ሁሌም ቢሆን በምትለብሱት ልብስ፣ በምታደርጉት ነገር፣ በምትሰሩት ስፖርት፣ በምታደርጉት ነገር ከ positive ውጭ compare የሚያደርጓችሁ፣ ከእናንተ ጋር ራሳቸውን የሚያወዳድሩ ሰዎች አያስፈልጉም፣ አያስፈልጉም። እናንተ ሲሳካላችሁ፣ research ሰርታችሁ ሲሳካላችሁ ጎሽ ደስ ሲል እኔ ደግሞ እንዳንቺ መስራት ፈልጋለሁ ከማለት ይልቅ ቅር የሚላቸው ምን ችግር አለው? ቀላል እኮ ነው። እኔም እኮ by the way A ማምጣት ለእኔም እኮ ቀላል ነበረ። በነገራችን ላይ ስላላነበብኩ ነው እንጂ A ያላመጣሁት ምናምን የሚሏችሁ ሰዎች የእናንተን ስኬት accept ማድረግ የማይፈልጉ ሰዎች ናቸው። አያስፈልጓችሁም። ህይወታቸውን ሙሉ ከእናንተ ጋር የሚያወዳድሩ ሰዎች፣ እናንተ ጃኬት ስትገዙ ከእናንተ የተሻለ ጃኬት ለመግዛት የሚሞክሩ፣ እናንተ ቲቪ ስትገዙ የተሻለ inch TV ለመግዛት የሚሞክሩ እነዚህ ሰዎች በታሪክ ከእናንተ ህይወት ጋር አይሄዱም። ሲጀመር ወድጄዋለሁ የአንተን አይነት ልግዛ ደስ የሚል ነገር ነው። ጥሩ friendship ነው አይደል? ማለት ከወደዱትና የእናንተን አይተው ደስ ካላቸው የእናንተን አይነት መግዛት፣ ወድጄዋለሁ ደስ አይልም፣ የአንቺን አይነት መግዛት እፈልጋለሁ፣ ደስ የሚል ነገር እኮ ነው። ግን ከአንቺ የተሻለ ነው ሁሌም መግዛት የምፈልገው። አንቺ ስትገዢ ከአንቺ የተሻለ ነው ከሆነ ግን አይሰራም። ጥሩ አይደሉም። በጣም ግንኙነታችሁን፣ ጥሩ ግንኙነታችሁን፣ ጥሩ ስራችሁን ያበላሹባችኋል እንደዚህ አይነት ሰዎች። ስለዚህ አያስፈልጉም። የመጨረሻዎቹና ደግሞ በጣም አላስፈላጊ የሆኑት ሰዎችና ጓደኞች ደግሞ አስመሳይ ሰዎች ናቸው። ከፊታችሁ ደስተኛ የሚመስሉ፣ ዞር ስትሉ ስለ እናንተ በቃ እሾህ የሆኑ ሰዎች። እሾህ፣ የጭቃ እሾህ ታውቃላችሁ? አታውቁም እናንተ ለነገሩ። የተወሰኑ ሰዎች ሊያውቁ ይችላሉ። የጭቃ እሾህ የማታዩት ነው፣ ግን ደግሞ በጣም የሚያሳምም ነው። እሺ፣ እነዚህ አይነት ሰዎች ደስ ሳይላቸው ደስ ያላቸው የሚመስሉ፣ እየፈለጉ የማይፈልጉ የሚመስሉ አይነት ሰዎች፣ just ከእናንተ ጋር ሲሆኑ ጨዋ የሚመስሉ ሰዎች፣ ግን ደግሞ ታውቋቸዋላችሁ። Just የሆነ ሌላኛው ሰው ታያቸዋላችሁ። እናንተ ጋር ሆኖ ሌላኛው ሰው ጋር ሲደርሱ ነው የምታያቸው። እንደዚህ አይነት ሰዎች ባህሪያቸው ቅይርይር ሲል ማለት ነው። በቃ ከእናንተ ያላቸው ባህሪ ይቀየራል። በቃ ሌላ ሰው ጋር ሲሄዱ ሌላ ሰዎች ናቸው።
የሚናገሩት አነጋገር ይለያል። ሌላ ሰው ጋር ሲደርሱ ድምፃቸውን የሚቀይሩ፣ ሌላ ሰው ጋር ሲደርሱ የሆነ ጨዋነታቸውን ባህሪያቸውን የሚቀይሩ አይነት ሰዎች፣ ሌላኛው ሰው ጋር ሲደርሱ በጣም ትዕግስተኛ ለመምሰል የሚጥሩ ሰዎች፣ የቤተ ክርስቲያን ሰው ለመምሰል የሚጥሩ ሰዎች፣ I mean በቃ የሃይማኖት ሰው ለመሆን ለመምሰል ነው የሚጥሩት እነዚህ አይነት ሰዎች ማለት ነው። እናንተ ጋር አይደሉም፣ ታውቋቸዋላችሁ። ሌላኛው ሰው ጋር ግን ይመስላሉ። ያልወደድኩትን በጣም ነው የሚያምረው፣ በጣም ነው ደስ የሚለው ምናምን ብለው ሲጨርሱ ግን really የማይወዱት ማለት የምር ያልሆነ act ያልሆነ ነገር የሚያሳዩ ሰዎች ናቸው እና ከፊታቸው ታዩዋቸዋላችሁ። ፊታቸውን በትክክል ስታዩት ቅን ሰው ማን እንደሆነና በትክክል እያወራና የማያወራ መሆኑን ታዩታላችሁ። በ action ኑ ታዩታላችሁ። እዛ ሲሄድ ሌላ፣ እዚህ ሲመጣ ሌላ የሚሆን ሰው። እንደዚህ አይነት ሰዎች አያስፈልጉም። አብራችሁኝ ስለሆናችሁ በጣም አመሰግናለሁ። ይሄ የኔ ሀሳብ ነው። እሺ፣ የኔ ሀሳብ ነው። እናንተ እንድትቀበሉት ወይም በግዴታ እንድትይዙት አልፈልግም። ይህ የኔ ሀሳብ ብቻ ነው። So አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። Thank you so much። Subscribe ካላደረጋችሁ subscribe ማድረጋችሁን አትርሱ። እንደዚህ አይነት የተለያዩ ነገሮችን ከሳይኮሎጂ አንጻር ወይም ከስነ ልቦና አንጻር እና ደግሞ ከእናንተም አንጻር ብናደርገውና ባናደርገው፣ እኔም ከተማርኩበት ህይወት አንጻር፣ ሌሎችም ሰዎች ከተማሩበት ህይወት አንጻር፣ ጓደኞችም ከተማሩበት ህይወት አንጻር አቀርብላችኋለሁ። ሁላችንም እዚህ team ላይ የምንፈልገው ወይም እዚህ ቻናል ላይ እንድትቆዩ የምፈልገው በጣም ቀና የሆናችሁ፣ positive፣ ሀሳባችሁን በግልጽ መጠየቅ የምትችሉ፣ comment ስታደርጉም ቀና የሆናችሁ ሰዎች ናችሁ። በተቻለ መጠን ራሳችሁን ለመቀየር positive ለመሆን የምትመጡ ሰዎች መሆን አለባችሁ። ተማሪዎች ከሆናችሁ ደግሞ ተማሪዎች በእርግጠኝነት system ኡን እናንተን የሚጠቅማችሁን ነገር እሰጣችኋለሁ። እዚህ ጋር ብትሆኑ I'm sure, I mean ሁሉም የአነባበብ style ቢለያይም ስለ ምንባብ style ኦች እናንተ መከተል ስላለባችሁ፣ ስለ ትምህርቱ system፣ ስለ እያንዳንዱ የሚያበላው ምንድን ነው፣ ማያበላው ምንድን ነው፣ የእናንተ mindset መሆን ያለበት ምንድን ነው የሚለውን በደንብ አለን። አብራችሁኝ ስለሆናችሁ በጣም ነው የማመሰግነው። ለእኔ ቀና ሀሳብ ያላችሁ ሰዎች እንደዚህ ብታደርጊው፣ እንደዚህ ደግሞ ብትነግሪን፣ እንደዚህ ብታመጭልን፣ ይህን ስለሰራሽ ወደነዋል ምናምን የምትሉኝ ሰዎች በጣም thank you so much። በጣም ነው የምወዳችሁ። እኔ ቀና ሰው በጣም ነው የምወደው። So በተቻለ መጠን አመለካከታችንን ቀና ለማድረግ እንሞክር። ሰላም ቆዩልኝ። ሁሌም ቢሆን ደስተኛ ሁኑ። ሁሌም ቢሆን ደስተኛ ሁኑልኝ። ምርጫችሁ ሁሌም ቀና ይሁን። በተቻለ አቅም ራሳችሁን ጠብቁ። ራሳችሁን የምትጠብቁት ከ negative mindset ም ጭምርት ነው። ከ negative ሀሳብ፣ አእምሯችሁን ከሚበክል ነገር፣ ከዘረኝነት የጸዳችሁ ሁኑ። በቃ እኔ የምፈልገው እሱ ነው። ከዛ ውጭ ስኬት የሚባለው ነገር ይመጣል። I believe that። በተቻለ መጠን በሰራነው ልክ ወይም በሞከርናቸው፣ በተራመድናቸው፣ በጠነከርናቸው ልኮች ልክ በጠነከርንበት ልክ የተሻለ ህይወት መኖር እንችላለን። የተሻለ ስኬት ማምጣት እንችላለን። እኔም ያለኝን ውጭ ላይ ስለምሰራቸው ስራዎች፣ ከዚህኛው ተጨማሪ ስለምሰራው ስራ፣ ስለማገኛቸው ሰዎች፣ ስላለኝ communication፣ ራሴን ስለምጠብቅበት way አወራችኋለሁ። እንደ ጓደኛ የፈለጋችሁትን ነገር መጠየቅ ትችላላችሁ። እናንተ ጋር ስለሆንኩ ደስ ብሎኛል። አመሰግናለሁ። Thank you so much። ሰላም ቆዩልኝ።